ሁለቱ መሪዎች አፍሪካ አሁን ካሉባት ዘርፈ ብዙ ችግሮች እንድትወጣ ማድረግ በሚቻልባቸው የመፍትሄ አማራጮች እንዲሁም የአፍሪካ ድምፅ በዓለም መደመጥ በሚችልበት ሁኔታ ላይ መክረዋል። የዚምባብዌ ፕሬዝደንት ኤመርሰን ምነንጋጓ በውይይታቸው ኢትዮጵያ ከገባችበት ጫና ለመውጣት እያደረገች ያለውን ጥረት አድንቀዋል። ለአፍሪካ ችግር አፍሪካዊ መፍትሄ እንደሚያስፈልግና ለዚህ ሁሉም መዘጋጀት እንዳለበት መናገራቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። የአፍሪካ ችግሮች ሊፈቱ የሚችሉት በአፍሪካዊ መፍትሄ መሆኑንም መሪዎቹ አንስተው መክረዋል ብለዋል።
በዚሁም አጋጣሚ የዚምባብዌ ፕሬዚዳንት ኢትዮጵያ ውጫዊ ተጽዕኖዎችን ተቋቁማ ወደ ቀደመ ሰላሟ በራሷ ጥረት፣ በአጋሮቿም ድጋፍ፣ እንደዚሁም ደግሞ በራሷ ሀገራዊ መፍትሄ የራሷን ችግሮች እየፈታች መሆኑ እንዳስደሰታቸውና ይህ በአፍሪካ ላይ የሚደረገውን ጣልቃ ገብነት ለመቋቋም ለሌሎች ሀገሮችም አርአያ እንደሆነ እና በዚህ ደስተኛ እንደሆኑ ነው የገለጹላቸው ለክቡር ጠቅላይ ሚኒስትራችን።
የግብርና ልማት የአፍሪካን ችግር መፍቻ ዋነኛ መንገድ በመሆኑ አፍሪካውያን በተቀናጀ መልኩ መስራት እንዳለባቸውም ጠቁመዋል። ከኢትዮጵያ ግብርና በተለይም ከበጋ መስኖ ልማት ዚምባብዌ ልምድ መቅሰም እንደምትፈልግና ለዚህም አንድ ቡድን ወደ ኢትዮጵያ እንደምትልክ መሪዎቹ መግባባት ላይ ደርሰዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ፕሬዝደንት ሙሐመዱ ቡሃሪ ጋር ፍሬያማ ውይይት ማድረጋቸውን ዶክተር ለገሰ ገልጸዋል። ሁለቱ መሪዎች የአፍሪካን መጻኢ ዕድል የተሻለ ለማድረግ ከድህነትና ኋላ ቀርነት ማላቀቅ በሚቻልባቸው ጉዳዮች ዙሪያም ተነጋግረዋል። በሕዝብ ብዛትና በቆዳ ስፋቷ ዘለግ በማለት የምትጠቀሰው ምዕራብ አፍሪካዊቷ ናይጄሪያ ለፓን አፍሪካኒዝም መጠናከርና ለአህጉሩ ሁለንተናዊ ተጠቃሚነት ጉልህ ድርሻ እንደሚኖራት ተነስተዋል።
በሌሎች የአፍሪካ ጉዳዮች በተለይም አፍሪካን ከድህነትና ኋላ ቀርነት ለመላቀቅ፣ የአፍሪካን ድምፅ በዓለም አቀፍ ደረጃ ለማሰማት፣ ትላንትናም ዕለት በንግግራቸው እንዳስቀመጡት ፓን አፍሪካን እሳቤ በማድረግ የአፍሪካን ድምጾች የሚያሰማ፣ የአፍሪካን እውነታ የሚያሳይ፣ ዓለም አቀፍ ደረጃውን የጠበቀ፣ የአፍሪካን ድምጾች የሚያስተጋባ አፍሪካዊ ተቋም የሆነ የጋራ ሚዲያ እንደሚያስፈልግና በዚህ ናይጄሪያ ካላት ስፋትም ካላት የሕዝብ ብዛትም ከኢትዮጵያ ጋር ያው ተመጣጣኝ የሆነ የሕዝብ ብዛት ያላቸውና ናይጄሪያ ደግሞ ቀዳሚ በመሆኑ ከሁሉ በላይ ትኩረት ሰጥቶ መስራት እንደሚገባቸው ተስማምቷል።
ጠቅላይ ሚኒስትር አብይ አህመድ ትናንትም ከተለያዩ አገራት መሪዎች ጋር በሁለትዮሽና አህጉራዊ ጉዳዮች ላይ መወያየታቸው ይታወሳል።